ጤና ይስጥልን የተከበራችሁ አድማጮቻችን፣ የዕለቱን ዋና ዋና ዜናዎች እናስደምጣችሁ። ከዜናዎቹ ጋር ሲሆን የአየር መንገዱን አሰራር ጥሰዋል በተባሉ የአዲስ አበባ ሽያጭ ቢሮ ሰራተኞች ላይ እርምጃ መወሰዱ ተገለጸ። የሕግ ክፍሉ ክስ መመስረት የሚቻልባቸው ሁኔታዎች እየተመለከተ ነው ተብሏል። የኢትዮጵያ አየር መንገድ የማስታወቂያና የሕዝብ ግንኙነት ስራ ክፍሎች እውቅና ውጭ በቅጥር ግቢ ውስጥ የፎቶና የቪዲዮ ቀረጻዎች እንዲካሄዱ ፍቃድ ሰጥተዋል የተባሉ የአዲስ አበባ ሽያጭ ክፍል ሰራተኞች ላይ አስተዳደራዊ እርምጃ መወሰዱ ተገለጸ። ይህ የተገለጸው የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው እንዲሁም የአየር መንገዱ የንግድ ዘርፍ ዋና ስራ አስፈጻሚ አቶ ለማ ያዴቻ ወቅታዊ ጉዳዮችን አስመልክቶ ዛሬ የካቲት 6 ቀን 2017 ዓ.ም በአየር መንገዱ ዋና መስሪያ ቤት ጋዜጣዊ መግለጫ ሲሰጡ ነው። ኢትዮጵያ እያስተናገደችው ስለምትገኘው የአፍሪካ ህብረት ጉባኤን ጨምሮ በተለያዩ ወቅታዊ ጉዳዮች ላይ ማብራሪያ የሰጡት ዋና ስራ አስፈጻሚው አቶ መስፍን በቅርቡ ለተዋናይት ሞዴል ምህረት ታደሰ የልደት በዓል አየር መንገዱ ፍቃድ ሰጥቶ ተቀርጿል በሚል ስለተሰራጨው የግለሰቧ ቪዲዮዎችና ምስሎች እንዲሁም የአየር መንገዱ ከፍተኛ አመራሮች ስለ ጉዳዩ መረጃ አልነበራቸውም በሚል ስለተሰጠው ምላሽ ጉዳዩን በዝርዝር እንዲያብራሩ ከጋዜጠኞች ጥያቄ ቀርቦላቸዋል። አቶ መስፍን ቪዲዮው መቀረጹ ትክክል ነው፣ ግለሰቧ ህጋዊ ፍቃድ ተሰጥቶ የጸጥታ መምሪያ ሂደቱን ተከትሎ ጥገና ወደሚደረግበት የአየር መንገዱ ቅጥር ግቢ ገብታ እየተከናወነ ነው ብለው የጸጥታ ፕሮሲጀሩን አሟልታ ነው ቪዲዮ የተቀረጸው። ለአዲስ አበባ ሽያጭ ቢሮአችን ታህሳስ 27 ጥያቄ ያቀረበችበት ቀን ሲሆን ከሁለት ቀን በኋላም ፍቃድ ተሰጥቶ የተቀረጸ ነው ሲሉ ገልጸዋል። ይሁንና አጠቃላይ ሂደቱን የአየር መንገዱን ተቀዳሚ ተቋማዊ አሰራር በመጣስ መከናወኑን ተናግረው በአየር መንገዱ አሰራር መሰረት የማስታወቂያ ስራዎች ሲሰሩ በሁለት መንገዶች ወይም የስራ ክፍሎች በኩል ነው። አንደኛው በህዝብ ግንኙነት ስራ አስፈጻሚ ይቅርታ። ይሁንና አጠቃላይ ሂደቱ የአየር መንገዱን ተቋማዊ አሰራር በመጣስ መከናወኑን ተናግረው የአየር መንገዱ አሰራር መሰረት የማስታወቂያ ስራዎች ሲሰሩ በሁለት መንገዶች ወይም የስራ ክፍሎች በኩል ነው። አንደኛው የህዝብ ግንኙነት ስራ አስፈጻሚ ሲሆን ሁለተኛው ፕሮሞሽንና ማስታወቂያዎች የሚባለው የስራ ክፍል ደግሞ የአየር መንገዱን ስራዎች በተመለከተ ለህዝብ የሚተላለፉ ማስታወቂያዎችን የሚመለከተው ነው። የአርቲስቷ ስራ ግን ከእነዚህ ሁለት ክፍሎች ውጪ ነው የተሰራው። ጥያቄው የአየር መንገዱ የአዲስ አበባ ሽያጭ ቢሮ ሲቀርብ እነዚህ ሁለት የስራ ክፍሎች መተላለፍ ነበረበት ሲሉ አስረድተዋል። የአየር መንገዱ ከፍተኛ አመራሮች ከአሰራር ጥሰት ባለፈ ስለ ጉዳዩ ከፍተኛ አመራሮች እውቅና አልነበራቸውም በሚል ያሰራጨችውን መረጃ በተመለከተ ማብራሪያ የሰጡት ዋና ስራ አስፈጻሚው የአዲስ አበባ ቢሮ ሽያጭ ቢሮ ከአዲስ አበባ የጥበቃ መምሪያ በቀጥታ ነው ፍቃድ የተሰጣት የሚል ደብዳቤ የጻፈው ከፍተኛ አመራሩ ስለ ጉዳዩ መረጃ ሊኖረው የማይችለው የማስታወቂያው ጥያቄ ቀደም ሲል በጠቀስኳቸው ሁለት የስራ ክፍሎች በኩል ሲመጣ ብቻ ነው። ይህ ግን አልሆነም። በኋላም የተፈጠረውን ነገር ስንሰማም የአየር መንገዱ ከፍተኛ አመራሮች በቀጥታ ለኦዲት ክፍሉ መምሪያ ሰጥተን ስለ ጉዳዩ ሙሉ ሪፖርት ምክረ ሀሳብ ካቀረብን በኋላ ነው የተንቀሳቀስነው። የማስታወቂያ ስራዎችን በመስራት ፈቅደን ቢሆን በትክክለኛዎቹ የስራ ክፍሎች በኩል አልፎ ቢሆን ኑሮ ውል ይኖረን ነበር፣ ግን ያለ ውል ነው ስራው የተሰራው ብለዋል። በአየር መንገዱ የአውሮፕላኖች ጥገና በሚካሄድበት ቅጥር ግቢ ቪዲዮዎችን የተቀረጸችውና ምስሉ ከተቀረጸ ከአንድ ወር በላይ ቆይታ ካሰራጨችው ግለሰብ ለአዲስ አበባ ሽያጭ ክፍል ፍቃድ ለመጠየቅ ገቢ የተደረገው ደብዳቤ የአየር መንገዱን ክብር በሚጠብቅ መልኩ የአየር መንገዱን መሰረት በማድረግ አገሪቱን ለቱሪዝም ስራዎች ለማስተዋወቅ የሚሉ ምክንያቶች የቀረቡ ሲሆን ማናቸውም ምስሎችና ቪዲዮዎችን ለአየር መንገዱ ገቢ እናደርጋለን በማለት የተጠቀሰ መሆኑን ሪፖርተር የተመለከተው ደብዳቤ ያሳያል። ይሁን እንጂ ማናቸውም ፎቶዎች ይሁኑ ተንቀሳቃሽ ምስሎች ለኢትዮጵያ አየር መንገድ የትኛውም የስራ ክፍል ግለሰቡ አስቀድመው እንዳልሰጡ ለግለሰቡ አስቀድመው እንዳልሰጡ የሪፖርተር ምንጮች አረጋግጠዋል። ከእነዚህ አኳያ በሕግ ሊኖር የሚችል ተጠያቂነትን በተመለከተ ምላሽ የሰጡት የአየር መንገዱ ዋና ስራ አስፈጻሚ የሕግ ክፍላችን ጋር ተነጋግረን በሕግ አግባብ የምትጠየቅበት ሆኖ ካገኘነው እንጠይቃለን ብለዋል። ችግሩ የተፈጠረው በውስጣችን በተፈጠረ የአሰራር ክፍተት ነው። አስተዳደራዊ እርምጃዎችን ወስደናል፣ እየወሰድንም ነው ብለዋል። የአየር መንገዱ ከፍተኛ አመራር ጉዳዩን ትኩረት ሰጥቶ ነው የሚያየው ብለዋል። አንደኛው በዚህ ጉዳይ የተሳተፉት ላይ ጠበቅ ያለ እርምጃ እንወስዳለን ብለዋል። ሁለተኛ ጥፋቱ እንዳይደገም የሚያስችል አሰራር እየዘረጋን ነው ሲሉ ተናግረዋል። አድማጮቻችን፣ ለሰዓቱ የነበረን ዜና ይሄ ነበር። ከዜናዎቹ ጋር ሲሆን ሳተላይት ነኝ።